ባላችሁበት ሁሉ ሰላም፣ ፍቅር፣ ጤና፣ ብልጽግና፣ እድገት ይድረሳችሁ እያልኩኝ ከእናንተ ጋር የምቆየው እህታችሁ ሱዓድ ሙክታር የስታር ጎልድ ላይን ከኢትዮጵያ አዲስ አበባ። እንግዲህ ባላችሁበት ሁሉ ሰላም ይድረሳችሁ እያልኩኝ በመጀመሪያ በእስላማዊ ሰላምታ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ከዚህ በላይ ሁላችሁም ባነሳቻቸው ጥያቄዎቻችሁን በጽሞና አዳምጠን ካየን በኋላ በእርግጠኝነት ለሁላችሁም በቂ መልስ ይሆናል ብለን ያሰብነውን በአላህ ፍቃድ ከዚህ በታች አብረን እንመለከታለን። በመጀመሪያ የቀጥተኛ ሽያጭ ግብይት ምንድን ነው የሚለውን ትንሽ ዳሰስ አድርጌ ባልፍ ደስ ይለኛል። የቀጥተኛ ሽያጭ ድርጅት ማለት ወይም ደግሞ የቀጥተኛ ሽያጭ ኢንዱስትሪ የምንለው በቀጥታ ከአምራች ተወስዶ ለተጠቃሚ የሚካፈል፣ እንዳትረሱ፣ አምራች ካለ ምን አለ? ምርት አለ። አምራች ካለ ምን አለ? ምርት አለ። ስለዚህ አምራቾቹ ምርቶቻቸውን ለተጠቃሚዎች ለማድረስ ምን ይፈልጋሉ? መንገድ ይፈልጋሉ። መንገድ ሲፈልጉ ግን እንደተለመደው በተለያዩ በተለመደው አስመጪ፣ አከፋፋይ፣ ቸርቻሪ በሚለው መንገድ ሲሄድ ደግሞ ብዙውን ጊዜ እቃዎች ላይ የተለያዩ ጉዳቶች እንዲሁም ደግሞ እኛ ተጠቃሚዎች ላይ ብዙ ጉዳቶች ሲደርስ ቆይቷል። ስለዚህ የተለያዩ አምራቾች፣ እንዳትረሱ ምን አልኩኝ? አምራቾች ምርቶቻቸውን ለተጠቃሚ ለማድረስ በሚያደርጉት ሂደት ውስጥ የቀጥተኛ ሽያጭ ግብይትን ምን አሉ? ፈጠሩ። የቀጥተኛ ሽያጭ ግብይት እኔ አምራች ከሆንኩኝ አመርታለሁ፣ ምርቶች አሉኝ፣ የማመርታቸው ምርቶች አሉኝ። እነዛ ምርቶችን ተጠቃሚዎች ጋር ለማድረስ የምጠቀምበት የግብይት ስርዓቱ ሌላ ስርዓት ምን ይባላል? የቀጥተኛ ሽያጭ ስርዓት ተባለ። ይሄ ፒራሚድ ማለት አይደለም። ፒራሚድ ማለት ምን ማለት ነው? የሆኑ ሰዎች ከላይ ሆኖ ከታች ያሉ ሰዎች ካሉ ነው አይደል? የሚገርማችሁ ነገር እኔ ፒራሚድ የሚባለውን ስም ብዙውን ጊዜ እሰማዋለሁኝ፣ ትሰሙታላችሁ እናንተም። ፒራሚድ ማለት ከላይ ያሉ ሰዎች ብቻ የሚጠቀሙ ከስር ያሉ ሰዎች የማይጠቀሙበት ነው። ግን እኔ ጥያቄ ልጠይቃችሁ፣ እናንተ እዚህ group ውስጥ ያላችሁ ልጆች እናንተን ያመጡ ሰዎች ሳይሰሩ እናንተ ሰርታችሁ ኮሚሽን አግኝታችሁ አታውቁም? ስለዚህ ይሄ ደግሞ ፒራሚድ የሚለውን አካሄድ ውድቅ ያደርገዋል። ምክንያቱም ፒራሚድ ስለሆነ ቢሆን ኖሮ፣ ፒራሚድ ቢሆን ኖሮ ከላይ ያለው ሰው ብቻ የሚያገኝ ከስር ያሉ ሰዎች የማያገኙበት መሆን ነበረበታ። ግን አይደለም። የሚገርማችሁ አንድ ታሪክ ልንገራችሁ። እኔ ስታር ጎልድ ላይ ነኝ። ከዚህ ድርጅት ጋር ስራ ከጀመርኩኝ almost ወደ 8 ዓመት በሉት፣ ከ7 ዓመት ከምናምን ወራት ነው ያለሁት። 8 ዓመት በሉት። እሺ፣ የኔ upline እንግዲህ ዶክተር ናቸው፣ የአዲስ አበባ ዩኒቨርሲቲ አስተማሪ ናቸው። እኔ ወደዚህ ቢዝነስ የቀላቀሉኝ የሉም፣ አይሰሩም እና አራተኛ ኮከብ የሚባል level ነው ያሉት። እኔ ስንተኛ ኮከብ ነኝ ያልኳቸው? ስታር ጎልድ ላይ የሚባል level ላይ ነው ያለሁት። እና ስለዚህ በፒራሚድ ቢሆን ኖሮ እኔ ብዙ አላገኝም ነበረ። እሱ ነበረ ማግኘት የነበረበት፣ እሱ ግን አያገኝም፣ ምክንያቱም አልሰራም። ስለዚህ ወደ የትኛው እንመጣለን ማለት ነው? ቅድም ስታነሷቸው የነበራችሁት ሪባ የሚባሉ፣ ሪባ ነሲ፣ እንዲሁም ደግሞ የተለያዩ أكل أموال الناس بالباطل፣ የሰዎችን ገንዘብ በባጥል ወይም በውሸት የሰዎችን ገንዘብ የሚበላበት ነው ብሎም የሚያነሱ የተለያዩ ሰዎች አሉ። እኔ እነሱን አልፈርድባቸውም። ለምን እንደማልፈርድባቸው ታውቃላችሁ? አያውቁምና አያውቁም። ግብይት ስርዓቱን አያውቁትም። የግብይት ስርዓቱ ውስጥ ገብቶ አያውቁትም። በጣም አፉ በሉኝና ወንድሞችና እህቶቼ፣ ስለ ጋብቻ ብዙ ሰዎች ያወራሉ፣ እናወራለን ስለ ጋብቻ አግብተን የማናውቅም ሰዎችም ጭምር። እነዚህ ሰዎች አግብተው የማያውቁ ሰዎች ስለ ጋብቻ በማውራታቸው ሐቂቃ ትክክለኛ መልስ ይሰጣሉ ብላችሁ ታስባላችሁ? ምክንያቱም ጋብቻን የሚያውቀው ማን ነው? አግብቶ ያየ ሰው እንጂ ያላገባ ሰው ያንን ምንም ሊያውቅ አይችልም። ስለ ጋብቻ ምንም ሊያውቅ አይችልም። ነግዶ የሚያውቅ ሰው ስለ ንግድ ሲያወራና እንደው ዝም ብሎ ቁጭ ብሎ፣ ሁላችንም እኮ ቁጭ ብለን እኮ ብዙ ነገርና አሁን ውጪ የወጣችሁ ልጆች ብዙ መከራውን ታውቃላችሁ። ሀገር ቤት ውስጥ ያሉ ሰዎች እንደው የፈለገ እድሜያቸው ከእናንተ ቢበልጥ፣ በእውቀት ከእናንተ ቢበልጥ፣ የምር እናንተ የከፈላችሁትን ዋጋ በደንብ ያውቃሉ ብላችሁ ታስባላችሁ? እና ስለ ግብይት ስርዓቱም ስንመለስ የግብይት ስርዓቱ ብዙ ሰዎች ምን ይሉታል? ፒራሚድ ነው የሚሉ ሰዎች አሉ። ይሄም ከእውቀት ማነስ ነው። ፒራሚድ ማለት የሆኑ ሰዎች genuine እቃ ሳይኖር ወይም ደግሞ ምርት ሳይኖራቸው ዝም ብሎ ምን የሚያደርጉ ናቸው? ሰውን በመሰብሰብ ብቻ ኮሚሽን የሚያገኙ ናቸው። እዚህ ጋር ግን አይታችሁ ከሆነ ምርት ነው የምትሸጡት። ቅድም እንደተባባልነው አምራች ድርጅቱ ቲያንስ ያመርታል። ከ10,000 በላይ ምርቶችን ያመርታል። ካመረታቸው ምርቶች ውስጥ ነው እንግዲህ አንተ የፈለግከውን ምርት የምትጠቀመው። ብትፈልግ ፍራሽ፣ ብትፈልግ ትራስ፣ ብትፈልግ ንጥረ ምግብ፣ ብትፈልግ የፈለግከውን ምርት ነው የምትገዛውም የምትሸጠውም። ስለዚህ አንተ ወኪል ሆነህ ነው የምትጀምረው ከቲያንስ ጋር ስራ ስትጀምር ሲጀመር።
So አንተ ስራ ስለጀመርክ ብቻ ወይም መተህ አንተ 4,000 የሚሆን 10,000 የሚሆን 15,000 ብር ስለከፈልክ ወይም 35,000 ብር ስለከፈልክ አንተ ኮሚሽን ታገኛለህ ያለ ሰው ካለ ያ ሰው ዋሽቶሃል። አንተም አልተረዳህም ማለት ነው። ምክንያቱም ይሄ ንጹህ ስራ ነው። አንተ ስትሰራ ነው ኮሚሽን የምታገኘው እንጂ ሳትሰራ ኮሚሽን ማግኘት አትችልም። ስለዚህ ወደ እስልምና ስንመለስ አላህ ስብሐነሁ ወተዓላ ቁርአኑ ላይ ምን ይላል? أحل الله البيع وحرم الربا። አላህ ሽያጭን ሐላል አድርጓል፣ እንዲሁም ሪባን ሐራም አድርጓል። ሪባ ማለት ምን ማለት ነው? አንተ ገንዘብ ታወጣለህ። እነሱ ያነሷቸውን ጥያቄዎች ነው የምመልስላችሁ። ሪባ አለበት፣ ሪባ አለበት የተባለ ምንድነው? አንተ ብዙም ሳትሰራ ትንሽ ብር ከፍለህ ብዙ ብር ታገኛለህ ነው የተባለ። ወንድሞቼና እህቶቼ በደንብ ስሙኝ። አንተ ህንፃ ትሰራለህ። መጀመሪያ ላይ ዛሬ ላይ ህንፃ ብትሰራ ከኪስህ ብዙ ገንዘብ አውጥተህ ነው የምትሰራው፣ ለፍተህ። ከዛ በኋላ ግን ገቢ ታገኛለህ። ይሄ ሐራም ነው እንዴ? ትንሽ ገንዘብ አውጥተህ ብዙ ገንዘብ ታገኛለህ የሚባል ነገር እኮ የለም። ይሄ እኮ የገንዘብ ማዋጮ አይደለም። አንተ ሰርተህ ነው። በሰራኸው በአንተና በአንተ ዙሪያ ያሉት የስራ ባልደረቦች በሸጣችሁት ሽያጭ መጠን ነው ድርጅቱ ኮሚሽን የሚከፍልህ እንጂ ሳትሸጡ ሳትሰሩ ድርጅቱ 5 ሳንቲም አይከፍልም። ከፍሏችሁ ያውቃል ሳትሰሩ? ወንድሞቼና እህቶቼ በደንብ ታውቁታላችሁ። እናንተ ደግሞ ሐቁን ታውቁታላችሁ። ስለዚህ አስሉ የበይዕ ወይም ደግሞ የሽያጭ አስሉ ሐላል ነው ሲጀመር። እኔ ምንም እኮ ማወቅ አይጠበቅብኝም። አስሉ የሽያጩ አስሉ ሲነሳ ሐለ ብሎ ነው የጀመረው። أحل الله البيع፣ አላህ ሽያጭን ሐላል አድርጓል። ግን ሪባ ማለት ምን ማለት ነው? አንተ ሳትሰራ፣ የአንተ እንቅስቃሴ ሳይኖርበት፣ የአንተ involvement ሳይኖርበት የሚገኝ ገንዘብ ካለ of course ያ ሐራም ይሆናል። ይኸውና እኮ እኔ ይኸው 8 ዓመት እየሰራሁኝ አይደል? አሁንም እኮ ቁጭ ብዬ እናንተን direct እያረኳችሁ ነው። ልክ ነው፣ እንደዚህ ነው፣ እንደዚህ ነው እያልኳችሁ። ስለዚህ ስራውን እስከሰራችሁ ድረስ ምንም አይነት ሪባ የሚባለው ነገር ውስጥ አይገባም። ሪባ የሚባለው ነገር እዚህ ውስጥ ምንም የሚያገባው ነገር የለም ማለት ነው። ሌላው أكل أموال الناس بالباطل ምን ማለት ነው? أكل أموال الناس بالباطل በውሸት በቅጥፈት የሰውን ገንዘብ የሚሰበስቡ ሰዎች አሉ ወይ? ሊኖሩ ይችላሉ። ግን እኔ ቲያንስን እስከተመለከተ ድረስ ከሰዎች ሲጀመር አንድን ሰው ይኸውልህ ልትሰራ ነው የመጣኸው፣ እንዲህ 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 አይነት ስራ ትሰራለህ፣ ይህንን ስራ ደግሞ ከሰራ ይሄን ይሄን ታገኛለህ። እዚህ መሀል ውስጥ ከዋሻችሁ ከቀጠፋችሁ የዋሸ ሰው ካለ አሁንም ወዝሩ ወይም ችግሩ ወይም ደግሞ ማዕስያውን የሚሸከመው የዋሸው ሰውዬ ነው። እኔ ለዛ ስለዋሸው ሰውዬ ማዕስያ ተጠያቂ ልሆን አልችልም። ቅድምም ብያቸዋለሁኝ። እንግዲህ አንድ ሰው በርበሬ ውስጥ ሸክላ ጨምሮ ከሸጠ ሐራም የሚሆነው በርበሬ መሸጡ አይደለም፣ ሸክላ መጨመሩ ግን ሐራም ነው። ዋሸ፣ ቀጠፈ። ይሄ أكل أموال الناس بالباطل ሊሆን ይችላል። ወይም ደግሞ አንድ ሰው ያላገኘውን መኪና ያላገኘውን ኮሚሽን አግኝቻለሁ ብሎ ከዋሸ ከቀጠፈ፣ ሰዎች ዝም ብሎ ገንዘባቸውን አውጥቶ እንዲገቡ ከሆነ ያደረገው እሱ ላይ ሐራም ይሆናል። አስሉ ግን የስራው አስል ሐላል ነው ያ ጀማዓ። አስሉ ምንድነው? أحل الله البيع፣ ሽያጭ ነው እየሸጣችሁ ያላችሁት። ለአንድ ወንድማችሁ እኮ ይሄንን የስራ opportunity ስትነግሩት ይኸውልህ እኔ ይሄን ሰርቼ ገንዘብ አግኝቻለሁ፣ እንዲህ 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 ነግጄ ነው ገንዘብ ያገኘሁት እና አንተ መተህ እኮ ከነገርክ ከኔ ጋር ገንዘብ ታገኛለህ ነው አለ ያላችሁት። ስለዚህ ሰውየው መጥቶ ማወቅ ያለበትን ነገር አውቆ ሊረዳ የሚገባውን ነገር ተረድቶ ከሰራ ያገኛል። ብዙ ሰዎች ገብተው ጥቂት ሰዎች ናቸው የሚያገኙት የሚባሉ ጥያቄዎችም አንስታችኋል። እነማን ናቸው ጥቂት ሰዎች የሚባሉ? አንድ ነገር ልጠይቃችሁ ወንድሞቼ እና እህቶቼ፣ መቼስ በትክክል እያወራን ነው። ብዙ ሰዎች ወደ ውጭ ወጥተዋል አይደል? ብዙ ሰዎች አረብ ሀገር ሄደዋል። የሄዱ ሰዎች ስለሄዱ ብቻ ስኬታማ መሆን ይችላሉ? እናንተ የምትታዘቡት ነው ይሄ አይደል? ብዙ ሰዎች ብር ተበድሮ ሄዶ ስኬታማ ሆኗል አይደል? ለምንድን ነው ስኬታማ ያልሆኑት ግን? ስኬታማ መሆን ስለማይችሉ ስላልተፈቀደላቸው ነው አይደለም? ምንድን ነው? አልሰሩም። አንተ የሰራኸውን ያህል አልሰሩም። አንተ የከፈልከውን ዋጋ አልከፈሉም። ያልከፈለ ሰው ደግሞ አያገኝም definitely እንጂ ከብዙ ሰዎች ተሰብስቦ ለጥቂት ሰዎች የሚሰጥ እድል አይደለም። ይሄ ስራ ነው፣ ጥርት ያለ ስራ ነው። በጣም የሚገርማችሁ ነገር ሱዳን ውስጥ ይሄ ድርጅት ከተከፈተ 13 ዓመት ሆኖታል። እንግዲህ እንዳትረሱ ሱዳን የኢስላማዊ አገርና በሸሪዓ የምትተዳደር አገር ናት። ቲያንስ 13 ዓመት ቢሮ ከፍቶ እየሰራ ነው። ቲያንስ በዑለማዎች እዛ ሱዳን ውስጥ ባሉት የክባር ዑለማ ፈትዋ ተሰጥቶበት፣ ምናልባትም እሱን መላክ ከፈለጋችሁ እንልክላችኋለን። ከፋሲሌ ጋር አውርተን ፈትዋ ተሰጥቶ እየተሰራ ነው ሱዳን ውስጥ። እሺ እኔ ሱዳን የኢስላም ሀገር ናት፣ ሙስሊሞች ናቸው፣ እዛም ዑለማዎች አሉና ፈትዋ ሰጥቶ 13 ዓመት እየሰሩ ያሉበት ሀገር ላይ እኔ እንደ ማስረጃ የማቀርብላችሁ ከዚህ በላይ ምንም ማስረጃ የለኝም ወንድሞቼና እህቶቼ። ስለዚህ ብዙ የሚባሉ ነገሮች ሊኖሩ ይችላሉ። ትናንትናም ብያቸዋለሁ። ሰዎች ብዙ ነገሮችን ሊያወሩ ይችላሉ።
መዓት ነገሮች ሊወሩ ይችላሉ። ግን أكل أموال الناس بالباطل የሚለው ነገር ያሳዝናል። ምክንያቱም እዚህ ቢዝነስ ነው፣ ቢዝነስ ነው ልትሰራ የመጣኸው፣ ቢዝነስ ነው ልትሰሪ የመጣሽው። ያጭበረበረ ሰው፣ ያጭበረበረች ሰው ካለ ሐራም የሚሆነው ያጭበረበረው ሰውዬ ላይ ነው። እንደ ስራ ግን ይኸው እኔ ላለፉት 7ና 8 ዓመት ስሰራ አመታት ነው የሰራሁት። ዋጋ ከፍዬ ኢትዮጵያ ውስጥ 150,000 ሰዎች ኢትዮጵያ ውስጥ እየሰሩ ነው። እኔ organization ውስጥ ብቻ ከ50,000 ሰዎች በላይ ይሰራሉ። ወንድሞች እና እህቶች፣ እንግዲህ እኔ ማስረጃ ነኝ ለእናንተ። أكل أموال እናንተ ግን ከዋሻችሁ ያላገኛችሁትን አግኝተናል፣ ያልሰማችሁትን ሰምተናል፣ ያላያችሁትን አይተናል ብላችሁ ከመሰከራችሁ አላህ እናንተን ይጠይቃችኋል። ስለዚህ እናንተ ውሸት ውስጥ እንዳትገቡ። ስራው purely business ነው፣ ተረዱት። ቢዝነሱን ለመረዳት ጽናት ይኖራችሁ፣ ታገሱ፣ ትዕግስት ይኖራችሁ። ለማወቅ ጊዜ ይፈጃልና እወቁ፣ በደንብ አድርጋችሁ በትናችሁት። እኛ እናስተምራችኋለን፣ ችግር የለውም። ያልተረዳችሁትን real estate መሸጥ ሐራም አይደለም መቼስ፣ ኮሚሽን ማግኘትም ሐራም አይደለም። አስሉ ለምን ሽያጭ ስለሆነ አንተ ስለ የድርጅቱን ምርት ነው አስተዋውቀህ ሰዎች መጥተው ሲገዙ አንተን ኮሚሽን የሚከፍልህ አይደለ? ስለዚህ ቲያንስ እኮ ያለ አንተ ስለ ምርቴ አውራ፣ በዙሪያ ላሉት ሰዎች አውራ፣ ንገራቸው፣ ምርቴን ሽጥ አንተ። እነሱ ምርቱን ሲገዙ አንተ ኮሚሽን ታገኛለህ። እነሱ ምርቱን እንዲሸጡ አድርጋቸው፣ አሰልጥናቸው። እነሱ ምርቱን ሲገዙ አንተ ትንሽም percent ቢሆን ኮሚሽን ታገኛለህ ነው። ስለዚህ ከኢስላም point of view ሽያጭ ሐላል ከሆነ፣ ከኢስላም point of view ዕልም ግዴታ ከሆነ፣ ስለምንሸጠው ምርት፣ ስለ አሻሻጭ ስርዓቱ፣ ስለ ግብይት ስርዓቱ እኛ ከማንም በላይ ልናውቅ ይገባል። እና ማንም ሰው ምንም ሊል ይችላል፣ መብቱ ነው። አላህ ደግሞ ያንን ሰው የሚጠይቀው በራሱ ወንጀል እንጂ በአንተ ወንጀል ማንም አይጠየቅም። በእኔ ወንጀልም እኔ ነኝ የምጠየቀው እንጂ ማንም ሊጠየቅ አይችልም። እና ስለዚህ በእርግጠኝነት ሁላችሁም እዚህ ውስጥ መልስ አግኝታችኋል ብዬ አምናለሁ። ምክንያቱም መልሱ እዚህ ውስጥ በደንብ በትኜ ነግሬያችኋለሁ። أكل أموال الناس بالباطل የሚባል ነገር እዚህ ውስጥ የለም። አንተ ገዛህ፣ gold ሆነህ ገዛህ ፓኬጅ፣ በገዛኸው gold package ህ ልክ calculate ተደርጎ አልተከፈለም። ሳይከፈልህ የቀረ ነገር ካለ አዎ أكل أموال الناس بالباطل ነው። የማታውቀው ውሸት፣ ቅጥፈት አለበት ማለት ነው። ወይም ደግሞ በደመ ነፍስ ብቻ አንተን አሟሙቆ የሆኑ ሰዎች አስገብቶ ከሆነ ሳይነግሩክ ምን ያህል percent ኮሚሽን እንደምታገኝ፣ ምን አይነት ስራ ስትሰራ ኮሚሽን እንደምታገኝ ሳይነግሩክ ከገባህ ችግሩ አንተ ጋርም አለ፣ እነሱ ጋርም ችግር አለ። ከዛ በዘለለ ግን ቢዝነስ ነው፣ ንጹህ ቢዝነስ ነው። ቢዝነሱን በአግባቡ ተረድተህ እስከሰራህ ድረስ ሰዎች የፈለጉ ነገሮች ሊሉ ይችላሉ። ምክንያቱም ትዝ ይላችኋል ድሮ ኮንዶሚኒየም ሲመጣ ሐራም ተባለ እኮ። ከዛ በኋላ አይ ግን አይ ሪባ አለው ተባለ፣ ሐራም ነው ተባለ። ብዙ ሰው አልተመዘገበም እንደምታስታውሱት። ግን ከዛ በኋላ አይ ችግር የለውም በቃ ተመዝገቡ ተባለ። ብቻ ኤጀንሲ ሐራም ነው ተባለ። Anyways እንደምታውቁት ነው። ሁሉንም ነገር ሮጠን ሐራም የምንል ከሆነ ምን እንስራ? እሺ ምን ይስራ ሰው? እና እኔ በጣም የምመክራችሁ በትክክል ሳታውቁ ግን አትጀምሩ። ሳታውቁ በዒልም ተንተርሳችሁ ዒልም ላይ ተመስርታችሁ ስራችሁን ስሩ፣ ጠንክራችሁ ስሩ። ወላሂ ይሄ ስራ እንደ ቲያንስ ስራ ንጹህ ስራ እንዳውም የለም። በላብ የሚመጣ ብቸኛው ስራ እኔ ቲያንስ ነው ብዬ ነው የማስበው። ግን ውሸትና ቅጥፈትን ተጠንቀቁ። ያላገኛችሁትን አግኝተናል ብላችሁ አትዋሹ። አንድ ነገር አስቡ፣ አስተውሉ። ዛሬ እኔም ብቻ አይደለም እየቀየርኩ ያለሁት፣ ብዙ ወገኖቼን፣ ብዙ እህቶቼና ወንድሞቼ ከስደት መጥተው ስራ እየሰሩ ነው። ዛሬ ብዙ እህቶችና ወንድሞች እየተቀየሩ ነው። እነዚህ ሰዎች ከተቀየሩ አንቺም አንተም ትቀየራለህ፣ ትቀየራላችሁ። ስለዚህ እንበርታ፣ እንጠንክር። ያልገባን ነገር ሁሌ እውቀት አንዴ ብቻ ተሰምቶ ታይቶ አይዝም አይባልም። በተደጋጋሚ እንስማ። እኔም ተብያለሁ ስጀምር ይሄንን ቢዝነስ የዛሬ 6 ዓመት፣ የዛሬ 5 ዓመት፣ የዛሬ 4 ዓመት ሁሌ ይነሳሉ እነዚህ ጥያቄዎች። እናንተ ግን በእውቀት ራሳችሁን አዳብራችሁ የሚነሱትን ጥያቄዎች በአግባቡ ከተረዳችሁ ለነዛ ጥያቄዎች ደግሞ መልሶቹ ቀላል ናቸውና በርቱ፣ ጠንክሩ። አላህ እንግዲህ የሰማነውን ነገር የምንጠቀምና እንዲሁም ደግሞ ያልገባንን ነገር ተረድተን ስራውን በአግባቡ ሰርተን ራሳችንንም ቤተሰባችንና ማህበረሰባችንን እንድንቀይር አድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته. መጥቻለሁኝ። So በቲያንስ ቢዝነስ እንግዲህ ቲያንስ ምንድን ነው ከሚለው ብጀምር ደስ ይለኛል። ቲያንስ ቢዝነስ ነው። እንደ አብዛኛው ሰው ግንዛቤ ወይም ደግሞ እንደ አብዛኛው ውስጣችን ያሉት ግንዛቤዎች የተለያዩ ግንዛቤዎች አሉ። ቲያንስ አንዳንዶቹ ቲያንስ የሆነ የማይታወቅ፣ ምን ልበላችሁ፣ ሎተሪ፣ ለአንዳንዱ ደግሞ ቲያንስ ለጥቂት ሰዎች ብቻ ክፍያ የሚከፍል ድርጅት፣ ለአንዳንዶቹ ደግሞ ግራ የተጋባና ግራ ያጋባ ወዘተረፈ። እሺ፣ ማህበረሰቡ ጋር ስንሄድ፣ ስለዚህ መጀመሪያ ከቲያንስ definition ልጀምርላችሁ፣ ከኔ ጋር ናችሁ ብዬ በደንብ አምናለሁኝ። መጀመሪያ ላይ ቲያንስ ድርጅት ነው። ቲያንስን የጀመርነው እኔና እናንተ ነን ልንሰራ እንጂ ቲያንስ ወደ እኛ አልመጣም። እኛ ነን ወደ ቲያንስ የሄድነው አይደለ? በዚህ እንስማማለን ወንድሞቼ እህቶቼ፣ በእርግጠኝነት ቲያንስ ወደ እኛ አልመጣም። ቲያንስን እኛ ነን የሄድንበት። ለምን አትሉኝም? አንቺም አንተም እኔም እኛም ከሀገራችን የወጣ ነው። ሁላችንም በየፊናችን በየአገሩ የተበታተን ነው። ምን ፍለጋ ነው ብትሉኝ፣ እውነቱን ስንነጋገር ምን ፍለጋ ነው? አዎ፣ ለውጥን ፍለጋ አላችሁኝ አይደል? ትክክል። ለውጥን ፍለጋ ነው ከሀገር የወጣ ነው። ስለዚህ ለውጥን ስንፈልግ ግማሾቻችን ወደ አረብ ሀገር ሄድን፣ ግማሾቻችን ወደ አውሮፓ ሄድን፣ ግማሾቻችን ወደ ተለያየ የአፍሪካ ሀገር ሄድን፣ ግማሾቻችን ደግሞ የተለያዩ field ኦችን በመማርም ሆነ በመስራት እንገኛለን። ስለዚህ ለውጥን ስለምንፈልግ የሆነ ሰው በሆነ አጋጣሚ አገኘንና ስለ ቲያንስ የሚባል ቢዝነስ ነገረን። So ቲያንስ ምንድን ነው ከኔ ጋር የሚሰራው? ቲያንስ ሲጀመር 23 ዓመት የቆየ ትልቅ ኩባንያ ነው። 23 ዓመት የቆየ፣ በዓለም አቀፍ ደረጃ 194 አገር ላይ እየሰራ የሚገኝ፣ ከ45 ሚሊዮን በላይ በዓለም አቀፍ ደረጃ ተጠቃሚ ያለው ትልቅ ድርጅት ነው። ይሄንን ድርጅት የሆነ ሰው በሆነ አጋጣሚ ነገረን። ለምን? ስጋችን ስለሆነ። ለምን ነገረን? ስለሚያውቀን። ለምን ነገረን? ኢትዮጵያዊ ስለሆነ ወይም ደግሞ ብቻ ሀበሻ ስለሆነ ነገረን እንጂ እኛ ነን ወደ ቲያንስ የሄድነው። ይሄንን በደንብ አድርገን እንረዳ። So የሆኑ ሰዎች እኛን abuse ሊያደርጉን ፈልጎ አይደለም። የሆኑ ሰዎች ብትለወጥ እኮ ይሻልሃል መሐመድ፣ ብትለወጭ እኮ ይሻልሻል ፋጡማ፣ ብትለወጭ ይሻልሻል ሱአድ ብለውን ሰዎች ምን አደረጉ? ወደ እኛ ነገሩን እንጂ ቲያንስ ድርጅቱ ወደ እኛ አልመጣም። ምክንያቱም 45 ሚሊዮን ቤተሰቦች ተጠቃሚ ማህበረሰብ አለው በዓለም አቀፍ ደረጃ። ኢትዮጵያ ውስጥ ብቻ ከ150 ሺህ ሰዎች በላይ ተጠቃሚ አለ። ሱዳን ከ500 ሺህ ሰዎች በላይ ተጠቃሚ አለው። ኬንያ ከአንድ ነጥብ ምናምን ሚሊዮን በላይ ተጠቃሚ አለው። ኬንያ 14 ዓመት የቆየ ድርጅት፣ 16 ዓመት የቆየ ድርጅት ነው። ሱዳን 12 ዓመት የቆየ ድርጅት ነው። ኢትዮጵያ 10 ዓመት የቆየ ድርጅት ነው። ሳውዝ አፍሪካ 22 ዓመት የቆየ ድርጅት ነው። ስለዚህ በዓለም አቀፍ ደረጃ አሜሪካ፣ ካናዳ፣ አውስትራሊያ የተለያዩ አገሮች ላይ እየሰራ የሚገኝ፣ እንዳልኳችሁ 194 ሀገር ላይ የሚሰራ፣ እየሰራ የነበረ፣ እየሰራ ያለ፣ እየሰራ ለወደፊት የሚቀጥል ድርጅት ጋር የሆኑ ሰዎች ነገሩን። ምንድነው ድርጅቱ ታዲያ የሚሰራው? ድርጅቱ የሚሰራው የታወቀ ስራ ነው። ድርጅቱ የተለያዩ ምርቶችን እንደ እኛ እንደምናውቀው እነ ኮልጌትን እነ ምናምን እንደምናውቃቸው የተለያዩ ምርቶችን እነ ማጁኖቹንም ጭምር፣ ኮልጌቶቹንም፣ የቲያንስ ኮልጌቱንም ጭምር፣ ማጁን ወይም ደግሞ የተለያዩ የቲያንስ sanitary pad፣ የተለያየ የጤና መጠበቂያ ንጥረ ምግቦችን፣ ፍራሾችን፣ እንዲሁም ደግሞ ትራሶችን፣ የተለያዩ ማሽኖችን፣ የተለያዩ ምርቶችን በተለያየ አገር የሚያከፋፍል ድርጅት ነው። አምራች እና ሻጭ። ስለዚህ ቲያንስ አምራች ነው አለ ማለት ነው። ከ5,000 በላይ ምርቶችን በዓለም አቀፍ ደረጃ እያመረተ የሚያከፋፍል፣ ሽቶ ጭምር የሚያመርት ድርጅት ነው። ብዙ ምርቶች ነው እንግዲህ ከ5,000 በላይ ምርቶችን ያመርታል። እሺ፣ ስለዚህ ምን አለ? እኔ agent ኦችን እፈልጋለሁ ወይም ወኪሎችን እፈልጋለሁ። እነዚህ ወኪሎች ሙስሊሞችም ሊሆኑ ይችላሉ፣ ክርስቲያኖችም ሊሆኑ ይችላሉ፣ ኢትዮጵያውያንም ሊሆኑ ይችላሉ፣ አሜሪካውያንም ሊሆኑ ይችላሉ፣ ማንም ሊሆኑ ይችላሉ። ከኔ ጋር እንዲለወጡ ለውጥን የሚፈልጉ ሰዎች መጥተው ከኔ ጋር መስራት ይችላሉ ብሎ ምን አለ? ክፍት የስራ እድል ሰጠ። ይሄም ማለት ምን ማለት ነው? Of course እኔ ተቀጥሬ ልሰራ ምናልባት ሙያ ሊያስፈልገኝ ይችላል። ግን እዚህ ሙያ ሳይሆን የሚያስፈልግህ አንተም ከደሴም ሂድ፣ ከሐረርም ሂድ፣ ከወለጋም ሂድ፣ ከጅማም ሂድ፣ እሺ፣ ከጎንደርም ሂድ፣ ከአዲስ አበባም ሂድ፣ ከየትም ሀገር ከተለያየ የኢትዮጵያ ክልሎች ውስጥ ነው እዚህ ውስጥ የምንገኘው አይደል? ቢሆንም ምን ይላል? አንተ ግን ለውጥን ትፈልጋለህ። የቀለምህ ለውጥ ወይም የቋንቋ ልዩነት ወይም ደግሞ የጾታ ልዩነት ምንም የሚያመጣ ነገር የለም። ስራ ብቻ የምትፈልግ ከሆነ ናና ምርቶችን በትክክል ተረዳና ምርቶቹን እንዲጠቀሙ በዙሪያ ባሉት ሰዎች፣ በዙሪያ ላሉት ሰዎች ስለ ምርቶች ንገራቸው። ስለ ምርቶች ስትነግር እሱ መጥቶ ሲገዛ ወይም እሷ መጥታ ስትገዛ አንተን እኔ ኮሚሽን አስብልሃለሁ። ካልገዛችስ? ካልገዛች ምንም አላስብልህም። ስለዚህ አንተ በዙሪያ ያሉትን ሰዎች ላይ ትሰራለህ፣ እነሱም በዙሪያቸው ያሉት ሰዎች አሉ። መሐመድም አህመድን ያውቃል፣ አህመድም ጀማልን ያውቃል፣ ጀማል ፋጢማን ያውቃል፣ ፋጢማ ኸዲጃን ታውቃለች። ይቀጥላል። ስለዚህ በዚህ ሰንሰለት ምርቶቼን አከፋፍሉልኝ ነው። ምርቶቼን አከፋፍሉልኝ፣ በደንብ አድርጋችሁ ስሙኝ። ስለዚህ ምርቶቼን ካከፋፈላችሁ በኋላ ኮሚሽን አስብላችኋለሁ። ካከፋፈላችሁልኝ በኋላ በደንብ አድርጋችሁ በጥሞና አዳምጡ። ምርቶቹን ካላከፋፈልክ፣ ካላከፋፈልሽ፣ ምርቶቹ ካልተሸጡ በአንቺ organization ውስጥ ድርጅቱ ኮሚሽን ይከፍልሻል? አይከፍልም። አለቀ። ስለዚህ ምንድነው ማድረግ ያለብን? ማድረግ ያለብን በትክክል የመጀመሪያው ስራ፣ ብዙ ሰዎች አሁን ቲያንስ ውስጥ ያሉ ሰዎች ምን አይነት ሰዎች እንዳሉ ታውቃላችሁ? አንድ ግራ የተጋቡ መጀመሪያ አካባቢ በተለይ ለምሳሌ የሆነ ሰው ስለ ቢዝነሱ ሰማ። እሺ፣ ስለ ቢዝነሱ ሲሰማ መጀመሪያ ሳይረዳ ይሄድና ምን ይሆናል? ለሆነ ሰው ይነግራል። ግራ ተጋብቷል ሰውየው። ምክንያቱም አልገባውማ ቢዝነሱ በትክክል ቶሎ ብሎ ቢዝነስን በትክክል እንረዳለን እንዴ? ድሮ ትዝ ይላችኋል፣ ወደ ውጭ ስትሄዱ ፓስፖርት የሚወጣበት ቦታ አናውቅም። ፓስፖርት ለማውጣት ረጅም ጊዜ እንፈጃለን አይደል? At least ፓስፖርት ለማውጣት ብዙ ዋጋ ከፍለናል እኮ። ስለዚህ ቢዝነሱንም ሲጀምር ብዙ ሰው ቢዝነሱን እህቱ ስለጀመረች ወይም ጓደኛዋ ስለጀመረች ነው እንጂ የምትጀምረው ወይም የምንጀምረው ቢዝነሱን ተረድተን አይደለም። ስለዚህ ምን ይሆናል? ሳይገባኝ እሄድና ለሆነ ሰው እነግራለሁ። ስለዚህ ሳይገባኝ እሄድና ግራ አጋባለሁ። ብዙ ስህተቶች የሚሰሩት እዛ ጋር አያችሁ። ምክንያቱም እኔም ሳይገባኝ ሄጄ ለእሷ ነገርኩ፣ እሷም ሳይገባት ለሆነ ሰው ትነግራለች፣ እሱም ሳይገባው ለሆነ ሰው ይነግራል። ስለዚህ ግራ የተጋቡ ሰዎችን እንፈጥራለን። እነዛ ግራ የገባቸው ሰዎች ሁሉም ሰው ልብ በሉ በራሱ እይታ ነው ነገሮችን የሚመለከተውና ምን ያደርጋል? ሄዶ ለሌላ ሰው ይነግራል። እሱ ቢዝነስ እኮ 666 ነው፣ እሱ ቢዝነስ እኮ ሐራም ነው። እስኪ ምኑ ጋ ነው ሐራም የሆነው ብላችሁ ብትጠይቁት ወላሂ አንድ መልስ የለውም። ወንድሞቼ እህቶቼ፣ መቼስ እንደ ሙስሊምነታችን ሁላችንም አኺራችን አሳሳቢ ጉዳይ ነው። የአኺራ ጉዳይ ነው ያሳሰበን። ዛሬም እዚህ group ውስጥ በነገራችን ላይ ያሰባሰበን የአኺራ ጉዳይ ነው። ምክንያቱም ሁላችንም እንሄዳለን። كل نفس ذائقة الموت፣ ሁሉም ነፍስ ሞትን ትቀምሳለች። ሞት ከፊቱ የሚጠብቀው ሰው እንደፈለገም እንዳሻውም አይሰራምም፣ እንዳሻውም አይናገርም፣ እንዳሻውም ደግሞ ሰውን አያጭበረብርም። ስለዚህ ግራ የተጋቡ ሰዎች ይሄዱና ግራ የተጋቡ ሰዎችን ይፈጥራሉ። አንድ አትሉኝም? አንድ። ሁለተኛ እነማን ናቸው ደግሞ ሌሎችን ሰዎች ግራ የሚያጋቡት? ቢዝነሱን ሳይረዱ ጀምረው ቢዝነሱ ከባድ ሲመስላቸው ስልጠና ወስደው experience ከማግኘት፣ ልምድ ከማግኘት፣ ከ upline ኦቻቸው በደንብ ቁጭ ብሎ ከመማር ይልቅ ቢዝነሱ አይሰራም፣ እኔ ጀምሬ ነበር አይከፍልም፣ እኔ ዛሬ ዓመት ጀምሬ ነበረ፣ የአክስቴ ቅድመ አያት ዛሬ 5 ዓመት ጀምራ ነበረ ብሎ የተለያዩ ምሳሌዎችን ይሰጣሉ። እነማን? ጀምረው ያልተሳካላቸው ሰዎች። ስራ በመጀመር የተሳካለት ሰው አለ? ወንድሞቼ እና እህቶቼ እናንተ ዛሬ እኮ በደንብ እንዳውም ብዙ ምሳሌ አላችሁ። እናንተ ለምን በተለያየ ሀገር ውስጥ ነው የምትገኙት። ብዙ ለፍታችኋል፣ ብዙ ዋጋ ከፍላችኋል፣ ብዙ ደክማችኋል። የፈለጋችሁት ቦታ ግን አልደረስንም። ለምን? ልፋቱ ብቻ አይደለማ፣ ብዙ competition አለ፣ ብዙ ውድድር አለ። ስለዚህ ቲያንስም ውስጥ ሳይሰራ ሳይለፋ ሳይደከም ይገኛል ያለ ሰው የለም። ግን የደንበኛ ስብስቦችን ካፈራህ በኋላ you see አሁን የሚሰራ ሁለተኛ mistake ምንድን ነው? አንዳንድ ዓሊሞች የሚያውቁት የዲን concept ምንድን ነው? ሪባ የምትለውን concept በደንብ ያውቃሉ። እኔ ሄድና ቅድም እንዳልኳችሁ ያልተረዳሁ ሰው አይደለሁ። እሄድና አንድ ኡስታዝ ኡስታዝ እለዋለሁ። ይኸውልህ አንድ ቢዝነስ አለ ብለውኛል። ይሄ ቢዝነስ ማለት በሳምንት $5,000 ያስገባልሃል ተብያለሁ። ምንም ሳትሰራ? አዎ ምንም ሳልሰራ። እንግዲያውስ እንደዛ ከሆነማ ይሄማ ሪባ ነው አይደል እንዴ? እኔም እኮ እንደዛ ብጠይቅህ ወይም ብጠይቅሽ እንደ ሙስሊም ምንም ስራ ሳትሰራ የምታገኘው ገቢ ካለ ይሄማ ሪባ ነው ወይም ደግሞ ወለድ ነው። ወለድ ማለት ገንዘብ ታወጣለህ፣ አንተ ሳትጥር አንተ ሳትለፋና የአንተ commitment ሳይኖርበት ገንዘብ ማግኘት ማለት ነው አይደል? ስለዚህ ልክ automatically ኡስታዙ ምን ይላል? ይሄማ ከሆነ ሐራም ነው። ልብ በሉ ቲያንስን አይደለም ሐራም ያለው፣ አንተ የጠየቅከው ስራ፣ አንተ ልትሰራ ያሰብከው ስራ ነው ሐራም የተባለው። ልብ በሉ ቅቤ መሸጥ አስሉ ሐላል ነው አይደል? አዎ። ማር መሸጥ አስሉ ሐላል ነው አይደል? ሁላችንም በዚህ እንስማማለን። ሐላል ነው አስሉ። ግን ማርን ከስኳር ጋር ቀላቅሎ መሸጥ ሐላል ነው? ወንድሞቼ እህቶቼ፣ መልሳችሁ አይደለም ነው። ለምን? ዋሽቷላ። እዚህ ጋር ንግድ ውስጥ ውሸት ካለ ደግሞ ሐራም ነው። ሐራም የሆነው ግን ማር መሸጡ ነው ወይስ ሰውየው የቀላቀለው ስኳር ነው ሐራም ያደረገው? ቅቤ መሸጡ ሐራም አይደለም፣ አይ ሐላል ነው አስሉ። ግን ቅቤ ውስጥ ሙዝ ቀላቅሎ መሸጥ ሐራም ነው ሐላል ነው? ሐራም ነው። ለምን? ቅቤ መሸጡ አይደለም ሐራም የሆነው፣ ቅቤ ውስጥ ምን ቀላቀለ? ሙዝ ቀላቀለ። ወንድም እህቴ ስሙን በደንብ አድርጋችሁ። በኢስላም ውስጥ በርበሬ መሸጥ ሐላል ነው ሐራም ነው? አስሉ ሐላል ነው። ለምን? በርበሬ ነው፣ ሰውን የሚጠቅም ነገር ነው። ግን በርበሬ ውስጥ ቀይ ሸክላ ቀላቅሎ መሸጥ ሐራም ነው። ሐራም የሚሆነው ግን ቀላቅሎ የሸጠው ሰውዬ ላይ ነው። ሳትቀላቅል የሸጠችው እህት፣ ሳይቀላቅል የሸጠው ወንድም ላይ ሐራም አይሆንም። ስለዚህ ቲያንስም ዋሽቶ እኔ ሰው አስገባልሃለሁ ብላችሁ ሰው ካስገባችሁ ሐራም ነው፣ ሐቅ ነው። በትክክል ግን ስራ ነው። ስልጠና ወስደሽ፣ ስልጠና ወስደህ በደንብ ገብቶህ ተረድተህ ተረድተሽ ትሰራለህ ትሰሪያለሽ ብላችሁ ለሰው ነግራችሁ መጥተው በራሳቸው ጉዳይ ከሄዱ ምኑ ጋር ነው ሐራም የሆነ ወንድሜ እህቴ? ስለዚህ ትልቁ ስህተት የተሰራው ያልገባቸው ሰዎች ላልገባቸው ሰዎች አወሩና ብዙ ያልገባቸው ሰዎች ተፈጠሩና ምን የሚሉ ሰዎች ተፈጠሩ? እኔም እኮ ጀምሬያለሁ ግን ብር አላገኘሁም፣ እኔም እኮ ጀምሬያለሁ ግን ብር አላገኘሁም ይላል። ሀቅ ነው። ብር የሚያገኘው የሰራ ሰው ነው፣ ዋጋ የከፈለ ሰው ነው። በተለይ ደግሞ ለመሰልጠን ፈቃደኛ የሆነ ሰው ነው። ለምን አትሉኝም? እንግዲህ እንደ ሙስሊሞች ስናወራ አላህ ስብሐነሁ ወተዓላ ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም ሲልኳቸው፣ አላህ ሲልካቸው መጀመሪያ የታዘዙት ትእዛዝ ሰላትን ስገድ፣ ሐጅ አድርግ፣ ሂጃብ ልበሺ አስብል አይደለም። ምንድን ነበረ? ትዝ ይላችኋል ሁላችሁ ማለት اقرأ باسم ربك الذي خلق፣ አንብብ እወቅ፣ አንብብ እወቅ። ስለዚህ እኛ የኢቅራ ኡማ ነን። የእውቀት ባለቤት መሆን አለብን። በእውቀት ተንተርሰን ነው ነገሮችን መፈረጅ ያለብን። ያለ እውቀት ምንም ማለት የለብንም። እመኑኝ፣ እናንተ በእውቀት ከሰራችሁ የሚያውቁ ትውልዶችን ትፈጥራላችሁ። እናንተ ሳታውቁ የምትሰሩ ከሆነ ግን የማያውቁ ሰዎች እንዲሁም ደግሞ ነገ እያሳሳቱና እየተሳሳቱ የሚቀጥሉ ትውልድን ትቀጥላላችሁ። ስለዚህ ቲያንስ ውስጥ ብዙ ሰዎች ሳይገባቸው ይገቡና ሳይገባቸው ይወጣሉ። ከዛ ቢዝነሱ አይሰራም ይላሉ። ይኸውና እኮ እኔ 7 ዓመት ሰርቻለሁ። ምናልባት እንግዲህ በተለያየ ግሩፖች ውስጥ የኔን ኮሚሽኖችን የኔን ተሞክሮችን ከዚህ ቀደም ሰምታችኋል ብዬ አምናለሁ። እኔ የተለያየ ሀገር ላይ last week የዛሬ ሳምንት የዛሬ 10 ቀን አካባቢ ኬንያ ነበርኩኝ። አላህ ካለ የአሁኑ እሁድ ደግሞ ወደ ቱርክ እሄዳለሁ። ከዛ መልስ ሱዳን ነኝ አላህ ካለ። ለምን? ቢዝነሴን support ለማድረግ። ቢዝነሱ እናንተን ይፈልጋል። እናንተን ሲፈልግ ግን በደንብ አድርጎ ገንዘብ እየሰጣችሁ ነው። እኔም ስጀምር መጀመሪያ ላይ በደንብ አድርጌ ሰርቼ ነው። አሁንም እየሰራሁ ነው። ምናልባት የባለፈውን ወር ኮሚሽኔን ሰምታችሁ ከሆነ ወይም አይታችሁ ከሆነ አላቅም፣ ሰምታችኋል ብዬ ግን አስባለሁ። 27,000 US ዶላር ነው ያገኘሁት። ሰርቼ ለፍቼ እየገነባሁ ስለሆነ ነው። አንድ ሰው ህንፃን ገንብቶ ገንዘብ ማግኘትን ሐራም አላደረገም ኢስላም። ህንፃን ገንብቶ ግን መጨረስ አለበት። ህንፃ መገንባት ውስጥ ድካም አለ። ህንፃ መገንባት ውስጥ እውቀት አለ። ያለ እውቀት የሚሰራ ህንፃ የለም። ያለ እውቀት የሚገነባ ምን የለም፣ ቤት የለም። ያለ እውቀት የሚገነባ ቢዝነስም የለም። ስለዚህ እነዚህ ስህተትን የሰሩ ሰዎች፣ ያልገባቸው ሰዎች ስህተትን ሰሩ። እነዛ ስህተትን የሚሰሩ ሰዎች ደግሞ ብዙ ያልገባቸው የወደቁ ሰዎች ይፈራሉ። ወይም ደግሞ ብዙ ገብተው ወይም ጀምሮ ቢዝነሱን ያልተሳካላቸው ሰዎች እነማን? በእርግጠኝነት የተለያየ አገርም ሄዶ እኮ ሳይሳካላቸው ወደ ሀገራቸው የተመለሱ ሰዎች የሉም እንዴ? ከኛ ጋር ወጥተው ሳይሳካላቸው ወደ ኢትዮጵያ የተመለሱ ብዙ ሰዎች አሉ። ልክ እንደዛ ነው። ይሄም ቢዝነስ ነው። ቢዝነስ ደግሞ commitment ይጠይቃል። ቢዝነስ ደግሞ ምን ይጠይቃል? ቁርጠኝነት ይጠይቃል። ከኔ ጋር ናቸው አይደል? ስለዚህ እነዚህ ሰዎች እንግዲህ የሁለተኛ ላይ እንዳልኳቸው መጀመሪያ ስህተት ሰርተው በትክክል ሳይረዱ ግራ ያጋቡ ሰዎች ምን ይሆናሉ? ብዙ ያልተሳካላቸው ሰዎች እየተፈጠሩ ይመጣሉ። እነዚያ ያልተሳካላቸው ሰዎች ደግሞ በደመ ነፍስም ይሁን በጥላቻ መንፈስም አልተሳካልኝም በማለት መንፈስም ሊሆን ይችላል። ልብ በሉ። ለምሳሌ የሆኑ ሰዎች አረብ ሀገር ሄደው ሳይሳካላቸው ወደ ኢትዮጵያ ቢመለሱ ከነሱ ጥፋት እንደሆነ ነው የሚናገሩት ወይስ ደግሞ ከአገሪቷ ችግር እንደሆነ ነው የሚያወሩት? እስኪ ቆም ብላችሁ ራሳችሁን ጠይቁ። ልክ እንደዚህ አይነት ሰዎች ደግሞ ተመልሰው ምን ይላሉ? እንዳውም እኮ ሐራም ነው፣ እንዳውም እኮ ኡስታዝ አገሌን ጠይቄያለሁ፣ እንዳውም እኮ ኡስታዝ አገሌ እንዲህ አይነት ፈትዋ ሰጥቷል ይላቸዋል። ሀቅ ነው። እነዛ ሰዎች በተጠየቁት መንገድ መልስ ሰጥተዋል። አንተ በጠየቅከው መንገድ ነው መልስ የሰጡት። እስኪ ልብ በሉ፣ እናንተ ያልገባችሁን ጥያቄ አስተማሪያችሁን ጠይቃችሁ አስተማሪው ገብቶ እንዲመልስላችሁ ማለት ጥያቄው ገብቶት ተረድተውት መልስ ይሰጣችኋል ብላችሁ ትጠብቃላችሁ? እናንተ ራሳችሁ ጠያቂው በራሱ ያልተረዳውን ጥያቄ ለተጠያቂው ይረዳል ብላችሁ ታስባላችሁ? በአላህ። ስለዚህ ቢዝነሱን እኔ 7 ዓመት ሰርቻለሁ። 7 ዓመት ሰርቼ በ7 ዓመት ውስጥ still እየተማርኩ ነው። ያልገባኝ ነገር ይኖራል። የቢዝነስ ዓለም ሁሌም አዲስ ነገሮች አሉት። ስለዚህ በትክክል ያልተረዳነው ነገር ምን እንደሚፈጥርብን ታውቃላችሁ? ልክ በትክክል ስልጠና ሳንወስድ፣ ሳንረዳ፣ ቅድም እንዳልኳቸው በደንብ ሳናውቅ፣ ዒልም ሳይኖረን እንገባለን ወደ ስራ። Upline ኦቻችንን ከማዳመጥ ደግሞ ውጭ ያሉትን ሰዎች እናዳምጣለን። Upline ኦቻችን እኮ እዚህ ምድር ላይ፣ እውነቱን ልንገራችሁ፣ እዚህ ምድር ላይ እኔ ከእናቴ በላይ የሚወደኝ ሰው አለ ብዬ አላስብም። እናንተም ልክ እንደዛው። እናታችን አስቀያሚ ብንሆን፣ ቆንጆ ብንሆን ሁሌም ከኛ ጋር ናት። ሁሌም ትወደናለች። ሁሌም ምርጥ ልጅና ቆንጆ ልጅ ለእሷ ልጇ ነው። Upline ኦቻችንም በነገራችን ላይ ልክ እንደ እናቶቻችን ይወዱናል። እዚህ ቢዝነስ ውስጥ እስካላችሁ ድረስ እንደ upline ኣችሁ የሚወዳችሁ ሰው የለም። የሆነ ሰው መጥቶ የሆነ ምክር ቢሰጣችሁ እመኑኝ፣ ያ ሰውዬ እራሱ ያንን ምክር ተጠቅሞት ይሂድና ይደግ ከፈለገ። እናንተ ጆሮአችሁን ደፍናችሁ ባልሰማ ቀጥ ብላችሁ ሰርታችሁ ካልተረዳችሁ upline ኦቻችሁን ጠይቃችሁ፣ አያችሁ፣ ዛሬም እኮ ይህንን መድረክ ያመቻቹልን እኮ upline ኦቻችን ናቸው አይደል? ስለዚህ upline ኦች ማለት እናት ናቸው። So በደንብ አድርገን ካዳመጥናቸው የሚነግሩንን ነገር ሀቂቃ ሁሌ መንገዳችንን ያበሩልናል። እነሱ እንኳን በትክክል መናገር ካልቻሉ፣ የማያውቁትን፣ ለምሳሌ አሁን እዚህ ቦታ ላይ እኔ ነኝ ላወራችሁ የምችለው። ለዛ ነው ዛሬ ፋሲሌ ትናንት ሰሞኑን አውርቶኝ በቃ አግኝልኝ ልጆቼን። አያችሁ ምን ያህል ለእናንተ ተጨንቆ ይህንን ፕሮግራም እንዳዘጋጀ። ስለዚህ ሁላችሁም ቀና መንፈስ እንዳላችሁ አውቃለሁ። ልትሰሩ ከቤት እንደወጣችሁ አውቃለሁ፣ አምናለሁ። ግን የአኺራ ጉዳይ ሆኖባችሁ ነው። Yes፣ የአኺራ ጉዳይ ነው። የአኺራ ጉዳይ ላይ ደግሞ አይቀለድም፣ ሀቅ ነው። ስለዚህ ኢስላም ሲጀመር ሽያጭን ሐላል አድርጎ ነው የጀመረው። አላህ ምን ይላል ቁርአን ላይ? أحل الله البيع وحرم الربا። አላህ በመሰረቱ በይዕን ወይም ሽያጭን፣ ሽያጭ የተባለው ነገር ሐላል አድርጎታል። ምንም ነገር መሸጥ except ሚዛንን የምናጎድል፣ ቅድም እንዳልኳችሁ ካልዋሸን፣ ካልቀጠፍን፣ ያገኘነውን ያላገኘነውን አግኝተናል ብለን ካላወራን። እኔ ከቲያንስ ከአራት ከአምስት መኪና በላይ ወስጃለሁ። አግኝቻለሁ አይደለም የምላችሁ፣ ሰርቼ ለፍቼ አሁንም እኮ እየሰራው ነው። አያችሁ፣ እያስተማርኩ ነው። አንዳንዱ ሰው ስራ ምን እንደሆነ የሚያውቀው ምን እንደሆነ ታውቃላችሁ? ግብርና ብቻ ለሱ ስራ የሆነ ሰው አለ። You see፣ የሆነ አካላዊ እንቅስቃሴ ብቻ ስራ የሚመስለው ሰው አለ። እንዴ ዛሬ ዛሬ እኮ ሰዎች ዋትሳፕን በመፍጠራቸውና ፌስቡክን በመፍጠራቸውና ዩቲዩብን በመፍጠራቸው ብር እያገኙ ነው። እንዴ ስራ የግድ እርሻና እኛ የለመድነውን እቃ መሸጥ፣ የሸምሱ ሱቅን ከፍቼ መስራት ብቻ ነው እንዴ ስራ? ስለዚህ የግንዛቤ ማነስ፣ የእውቀት ማነስ ሀላክ ውስጥ እያስገባን ነው ወንድሞችና እህቶቼ። ስለዚህ العلم قبل القول والعمل። ኢማም ቡኻሪ ምን አሉ? ከንግግርም በፊት ወይም ሄደህ ከማስተማርህ በፊት እንዲሁም ደግሞ ሄደህ ከመተግበርህ በፊት ምን ይቀድማል? ዒልም ይቀድማል፣ እውቀት ይቀድማል። ቲያንስ ውስጥም የምትሰሩትን ነገር ለይታችሁ ካላወቃችሁ ግራ ገብቷችሁ ግራ ታጋባላችሁ። ወንድሞች እህቶች፣ እናንተ ግራ ስለገባችሁ ነው ሰዎችን ሄዳችሁ ግራ የምታጋቡት። በነገራችን ላይ እናንተን ማለት አይደለም፣ ብዙዎቻችን። እኔም አድርጌዋለሁ እኮ። እኔም የሆነ ሰዓት ላይ እኮ ግራ ገብቶኝ ግራ ካጋቡ ሰዎች ውስጥ አንዷ እኮ ነኝ። ገብቷችኋል አይደል? ምክንያቱም ያልገባንን ነገር የምናወራ ከሆነ፣ ለዛ ነው እኮ upline ምን ይላል መጀመሪያ ላይ? አንተ ለሰውየው አትንገር፣ group ውስጥ አስገባና እኔ ገለጻ እሰጥልሃለሁ፣ እኔ አዋራልሃለሁ አይደል የሚልህ? ለምን? አንተ ገና ህፃን ስለሆንክ፣ ገና ጀማሪ ስለሆንክ ሊያሳድግህ ስለፈለገ ነው upline ህ። እኔ እንዲህ እያሳየውክ ታድጋለህ። በእርግጥ እዚህ group ውስጥ ያላችሁት በሙሉ በእርግጠኝነት ስድስተኛ ኮከብና ከዛ በላይ እንደሆናችሁ ነግሮኛል ፋሲሌ። ስለዚህ በርቱልኝና ጠንክራችሁ ስሩ። ያልገባችሁ ነገር ካለ ደግሞ ሁሌም ከጎናችሁ ነኝ። በእውቀትም የምትፈልጉት ነገር እዚህ group ውስጥም ዛሬም አሁንም ያልተመለሰላችሁ ነገር ካለ ጥርጣሬ ይዛችሁ አትስሩ ቢዝነሱ። ቢዝነሱ የእናንተ ነው። እኔ ይህንን ቢዝነስ በመስራቴ ወላሂ እናቴ 30 ዓመት በላይ ሳውዲ የቆየች እናት አለችኝ። እኔም ሳውዲ ነው ያደግኩት። በእርግጥ እስከ አምስተኛ ክፍል ሳውዲ ነው የተማርኩት። እሺ፣ እኔም እንደናንተ ስደትን አውቃለሁ። እና ትልቁ አላማዬና ትልቁ ህልሜ ደግሞ ከስደት ብዙዎቻችን በድል ወደ ሀገራችን ተመልሰን እኛም እንደ ዜጋ ለዜጋ የሚገባን መብታችንን ጠብቀን መብታችንን አስጠብቀን የምንኖርበት ቀን ነው የሚናፍቀኝ። 30 ዓመት የሰው ሀገር ኖራ እናቴ ሁሌ አገር ግቢ ስላት ምን እንደምትለኝ ታውቃለች? ምን ይዤ ልጄ? አልሐምዱሊላህ በአላህ ፈቃድ ሆነው ቤት እየሰራሁላት ነው። ቤቷ አልቆ አሁን ልትገባበት ነው። አልሐምዱሊላህ። አያችሁ፣ ከየት? ከቲያንስ፣ ወላሂ ከሌላ ቢዝነስ አይደለም።
ከቲያንስ፣ purely ከቲያንስ። አልሐምዱሊላህ በአላህ ፈቃድ 7 ዓመት ሰርቼ ዛሬ ላይ ቤተሰቦችን በደንብ እየረዳሁኝ ነው። አልሐምዱሊላህ እኔም ጥሩ ኑሮ እኖራለሁ። አያችሁ፣ ለምን? ጸንቼ ስለሰራው፣ ቢዝነሱን ለማወቅ ብዙ ዋጋ ስለከፈልኩ፣ በደንብ አድርጌ ስለማዳምጥ፣ upline ኦቼ ያሉኝም በደንብ አድርጌ ስለምተገበር፣ እንዳልኳችሁ ከ upline ኦቼ በላይ የሚወደኝ ሰው የለም። እናንተም ከ upline ኣችሁ በላይ የሚወዳችሁ ሰው የለም። አሁንም ቁጭ ብዬ ከእናንተ ጋር ማወራው upline ኣችሁ ስለሆንኩ ነው። አያችሁ፣ upline ሁሌ ምን አድራጊ ነው? መንገድ መሪ ነው። መንገድን ያሳያል። መንገድን በብርሃን እንድትሄዱ ያደርጋችኋል። እና ዒልም ማለት ወይም እውቀት ማለት ብርሃን ነው። ያልገባችሁ ነገር በተለየ አቅጣጫና በተለየ መንገድ እንድትረዱ ያደርጋችኋል። ጃህል ደግሞ ወይም አለማወቅ ዙሉማት፣ ጨለማ ነው። የፈለገውን መላምት ነው የሚመታው ባለማወቅ ውስጥ ሰው። ስለዚህ ጊዜ ሰጥታችሁ እውቀትን ቀስማችሁ ከ upline ኦቻችሁ መሰረታዊ ስልጠናዎች፣ ያልተረዳችኋቸው ነገሮች ካሉ ደግማችሁ እየጠየቃችሁ፣ upline ኦቻችሁ አይሰለቹም። ጠይቋቸው፣ ጠይቁን። የተለያዩ NDO ሲባል ምንድን ነው NDO? ስለ ምርቱ ጠይቁ በደንብ አድርጋችሁ። ድርጅቱ ምርት ነው የሚሸጠው በነገራችን ላይ። እኔና እናንተም ከድርጅቱ ውክልና ወስደን ምርቶችን ለመሸጥ ነው። በደንብ አድርጋችሁ ግን ተረዱ። ሽያጭ ሲባልም ዝም ብሎ በደመነፍስ አይሸጥም። ምርቶቹን የማናውቃቸው ምርቶች ስለሆኑ በቂ የሆነ እውቀት፣ በቂ የሆነ ግንዛቤ ያስፈልገናል። ወንድሞቼና እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከሞላ ጎደል እንግዲህ ብዙ ጥያቄዎቻችሁን የዳሰስኩት ይመስለኛል። እንግዲህ የተናገርኩት ነገር መልካም ከሆነና ኸይር ከሆነ አላህ ቀንቶኝ ነው። ካልሆነ ደግሞ ያልሆነ ነገር ደግሞ ከተናገርኩኝ አላህ አፉ ይበለኝ። አላህ ሰምቶ የሚጠቀሙ ሰዎች ያድርገን። አብሽሩ፣ ከጎናችሁ ነን ሁላችንም upline ኦች በሙሉ ማለት ነው። Upline ኦቻችሁን ማመስገን እፈልጋለሁ። ይህንን መድረክ አመቻችቶ እንድንገናኝና እንድንወያይ ስለፈቀዱልን፣ አላህም ደግሞ ፈቅዶልን ስለተገናኘን አላህን አመሰግናለሁ። በመቀጠል ደግሞ እንግዲህ በተደጋጋሚ እንደምንገናኝ ሙሉ እምነት አለኝ። በተሻለ ስኬት እንዳውም ጠንክረን ሰርተን በእልህ ውጤታማ ሆነን አይሆንም ያሉንን ሰዎች እንደሆነ፣ አይቻልም ያሉንን ሰዎች እንደቻልን፣ አታደርጊውም ያሉንን ሰዎች እንዳደረግሽ፣ አታደርገውም አትችልም ያሉህን ሰዎች እንደምትችልና እንደምታደርግ ማሳየት የኛ ፈንታ ነው። ጠንክረን በርትተን ሰርተን ዓለም ስህተት ላይ እንደሆነ፣ ዛሬ የሰው ቤት ሰራን ማለት ዛሬ እኛም እንደነሱ መኪና አልነዳንም ማለት፣ ዛሬ እኛም እንደነሱ ቤተሰቦቻችን ጋር የለንም ማለት ነገ አይሳካልንም፣ ነገ አይሆንልንም፣ ነገ ትልቅ ቦታ አንደርስም ማለት አይደለምና ምን እናድርግላቸው? Proof እናድርግላቸው እንደምንችል። እንደምትችሉ ባለሙሉ እምነት ነኝ። ሙሉ ተስፋ አለኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ብዙ promotion ኦች አሉ። እነዚህን promotion ኦችን በጥንካሬ ሰርተን ያልገባንን ነገር upline ኦቻችንን በተደጋጋሚ በመጠየቅ ሳይሰለቸን ሳይደክመን፣ upline ኦቻችን አይደክማቸውም፣ ጠይቀናቸው ትልቅ ቦታ እንደምንደርስ እምነት አለኝ። በቅርቡ ትልልቅ መድረኮች ላይ እንደማገኛችሁ ሙሉ እምነት አለኝ። እወዳችኋለሁ፣ አከብራችኋለሁ። የህልሞቻችሁ ጫፍ ላይ እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።